ከኔ ጋር የቻይና የንግድ ጉዞን በተመለከተ አንዳንድ ነገር ልበላችሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቢኒ ባባ ቤተሰቦች፣ እንደሚታወቀው ቻይና ነኝ ያለሁት። ሰባተኛ ዙሮችን almost ወደ 21 ሰው የሚሆኑ ሰዎችን ይዤ ቻይና አገኛለሁ። በዚህ ጉዳይ ላይ አንዳንድ ሰዎች አንዳንድ information የሚፈልጉ ሰዎች አሉና እስኪ ስለዛ ነገር የሆነ ነገር ልበላችሁ። ከኔ ጋር መምጣት የምትፈልጉ ሰዎች ወይም ደግሞ ከኔ ጋር አንድ ላይ መስራት የምትፈልጉ ሰዎች እያደረግኩ ያለሁትን ነገር በደንብ ልታውቁት ይገባል። የመጀመሪያውና ዋነኛው ነገር ለጊዜው እየሰራሁት ያለሁት ንግድ ላይ ሆነው በንግድ እንቅስቃሴያቸው ውጤታማ ነን ብለው የሚያስቡ፣ ተረክበን በደንብ እየሰራን ነው የሚሉ ክልል ላይ ያሉ ሰዎች፣ አዲስ አበባ ላይ ያሉ ሰዎች፣ የተለያየ ቦታ ላይ በተለያየ ዘርፍ ተሰማርተው በስራቸው ጥሩ ነን ብለው የሚያስቡ ሰዎች import ብናደርግ more የተሻለ ነው ወይም ደግሞ import ኡን ብናውቀው ይጠቅመናል ብለው የሚያስቡ ሰዎችን import ማድረግ የተወሳሰበ መስሎ ለታያቸው ሰዎች እነሱን ነው support እያደረኩ ያለሁት ለጊዜው። ምክንያቱም አልተደራጀሁም፣ ብቻዬን ነኝ ያለሁት። ሁሉንም ይዞ መጥቶ ሁሉንም ነገር ማሳየት ስለማልችል እንጂ ይህንን ነገር ባደርግ ደግሞ more እጅግ በጣም ብዙ ሰው እጁ ላይ ገንዘብ ይዞ ምን መስራት አለብን የሚለውን ወይም ደግሞ ብናይና ብንወስን የሚሉ ሰዎች ብዙ እንዳሉ አውቃለሁኝ። እንደ ቢዝነስ ቢታሰብ ተደራጅቼ ሰዎችን አደራጅቼ ይህን ነገር ባደርግ ጥሩ እንደሆነ አምናለሁ። ነገር ግን አሁን ባለው ሁኔታ እያደረግኩ ያለሁት system ኡ ላይ ላሉ ሰዎች ነው። System ኡን በደንብ ለሚያውቁት ሰዎች ነው። ይህንን ማድረግ ብዙ ስለማይከብደኝ ነው። ዋናው ከኔ የሚጠበቀው ስራው እንዴት ይሰራል፣ እቃው የት ይገኛል፣ እንዴት ይጫናል እና አገር ቤትና እዚህ ቻይና ላይ ያሉትን process ኦች እንደው ባልተወሳሰበ መንገድ ለእነሱ ግልጽ አድርጎ እነሱን ወደ ስራ ወይም ደግሞ ወደ import ኡ መቀላቀል ነው። ይህን ነገር ነው እያደረግኩ ያለሁት። ስለዚህ ከኔ ጋር መምጣት የምታስቡ ሰዎች more ለእኔ እንዲቀለኝ በየቦታው ያላችሁ ሰዎች በደንብ ስራውን የምታውቁ ሰዎች እንድትሰሩ ነው። ስራውን በአጭሩ ለማስረዳት ያህል እዚህ የምትገዙት ምንም አይነት ግዢ አይኖርም። ማንኛውም ሰው እንደሚያደርገው ማለት ነው። ምናልባት የመጀመሪያውን ዙር ስትመጡ ከብዙ ከእናንተ ስራ ጋር የሚገናኝ ድርጅቶች፣ ፋብሪካዎች፣ አከፋፋዮች፣ supplier እና wholesaler ኦች ጋር በመገናኘት ስለምትሰሩት product በደንብ ከነሱ ጋር በመነጋገር፣ information በመቀየር፣ ፕሮፎርማዎችን በመቀበል፣ እያንዳንዱን ነገር በመመዘን፣ ሁሉን ነገር ጽፋችሁ ሁሉ ነገር information ከተቀያየራችሁ በኋላ ወደ አገር ቤት ሄዳችሁ አገር ቤት ቁጭ ብላችሁ ከእነሱ ጋር contact አድርጋችሁ import የምታደርጉበትን mechanism ነው። Because የትኛውም importer እዚህ መጥቶ ቀጥታ ይገዛል ማለት አይደለም። ቀጥታ መጥቶ የሚገዙ ሰዎች ልምድ ያላቸው ሰዎች ወይም ደግሞ ከዚህ በፊት የተገበያዩ ሰዎች ናቸው። መጀመሪያ ምንድነው የምናደርገው? አንዱ ከአንዱ በምን የተሻለ ነው፣ አንዱ ከአንዱ በምን ይበልጣል፣ አንዱ ከአንዱ ምን ልዩነት አለው የሚለው ነገር በደንብ ጥናት ስለሚፈልግ ማለት ነው። ቢዝነስ መጀመሪያ ማሰብ ነው። ቀጥሎ በጉዳዩ ላይ በደንብ አድርጎ አድምቶ መስራት ነው። በደንብ በደንብ። ከዛ በኋላ ነው መጫን፣ ገንዘብ ምናምን የሚለው part። ምናልባት ይሄንን ስናገር ረጅም ጉዞ አይደለም። እዚህ መታችሁ የምትቆዩት የ10 እና የ12 የ13 ቀን ጊዜ ብዙ ነገር ያሳያችኋል። ብዙ ነገር ምናልባት ያላችሁበትን ሁኔታን በደንብ አድርጎ ሊያሳያችሁ የሚችል የጉዞ ነው። ከዛ አገር ቤት ከገባችሁ በኋላ በደንብ ያለውን ነገር እዚህ ካሉ supplier ኦች ጋር፣ ፋብሪካዎች ጋር፣ አከፋፋዮች ጋር በደንብ ስለተቀራረባችሁ order ማድረግ የምትጀምሩት ከዛ ይሆናል። ምንድን ነው የሚያስፈልገን? ምን ያህል ነው ኮንቴነሩ? ምን ያህል ይጭናል? እኛ ልንጭነው የምንፈልገው እቃ ምን ያህል ኪሎ ነው ኮንቴነሩ የሚጭነው? ምን ያህል dimension ነው የሚወስደው? CBM ኡ ምን ያህል ነው የሚለውን በደንብ አድርጋችሁ በዝርዝር ታወጣላችሁ። ይህንን ነገር እዚሁ ሆነን እንሰራዋለን ካላችሁ ጊዜም ስለሚወስድ ሀገር ቤት ሆናችሁ ተረጋግታችሁ ከጨረሳችሁ በኋላ እዚህ ላለው supplier፣ ፋብሪካ ወይም ደግሞ አከፋፋይ agree ስታደርጉ በመሀል ክፍያም ካለ ክፍያችሁን ትፈጽማላችሁ። ባንክም ኢትዮጵያ ላይ ያለውን process በተቻለኝ አቅም ለማሳየት አካሄዱንም እንደዚህ ነው እንደዚህ ነው ለማለት እሞክራለሁ። ለዛም ነው ምናልባት ወደዚህ ስትመጡ ንግድ ፍቃድ አታወጡ። ንግድ ፍቃድ የማታወጡበት ዋና ምክንያት ምንድን ነው?
እዚህ ከመጣችሁ በኋላ ንግድ ፍቃዱ ላይ እንትን ጨምሬበት ቢሆን ኖሮ፣ ይሄን ጨምሬበት ቢሆን ኖሮ፣ እንደዚህ አድርጌው ቢሆን ኖሮ የሚለውን የ import ንግድ ፍቃዱን ከማውጣታችሁ በፊት ወደዚህ ከመጣችሁ በኋላ አገር ቤት እንደተመለሳችሁ በምን በምን ዘርፍ ንግድ ፍቃድ ማውጣት እንዳለባችሁ። ንግድ ፍቃድ ሲወጣ አንዳንድ ጊዜ እንትን የሚፈልጉ አሉ፣ ብቃት የሚፈልጉ ፍቃዶች ይኖራሉ። ሁሉም ፍቃድ አንድ አይነት ስላልሆነ ለምሳሌ መድኃኒት ሲሆን ከምግብና መድኃኒት ቁጥጥር ኤጀንሲ የምትወስዱት ማረጋገጫ ይኖራል። መኪና ሲሆን ከመንገድ ትራንስፖርት የምትወስዱት ብቃት ማረጋገጫ ይኖራል። በተለያየ ዘርፍ የተለያዩ ብቃቶች አሉና አንዳንዴ ደግሞ ብቃት የማያስፈልጋቸው warehouse ብቻ የሚያስፈልጋቸው ሊኖሩ ይችላሉ። ለምሳሌ ተመጋጋቢ የሆኑ product ኦች አሉና እነዛን product ኦች እንዴት ነው አድርገን ከንግድ ፍቃዱ ጋር ልናጣጥመው የሚችለውን ይሄ ሁሉ ጥናት ነው። ይሄን ሁሉም ነገር ከጨረሳችሁ በኋላ ቀጥሎ process ኣችሁ ደግሞ እቃውን ገዝታችሁ ወደ መጫን ትገባላችሁ ማለት ነው። ያንን ለማድረግ አገር ቤት በመሸጥና በመግዛቱ ላይ experience የሆነ ሰው ከሆነ ይህንን ማድረግ እጅግ በጣም ተራ፣ እጅግ በጣም normal ነገር ነው። ለእኔም ድካም ይቀንስልኛል ማለት ነው። አንዳንድ ሰው ከኔ ጋር ለማየት ብቻ ይመጣና ሀሳቡ ብትንትን ብሎ ሁሉም ነገር ያምረዋል። Because ያለበት profession ሌላ ነው፣ ሊሰራው የፈለገው profession ሌላ ነው። ሁሉም ነገር መስራት ስለፈለግን ብቻ ደግሞ እንሰራለን ማለት አይደለም። ማየት እጅግ በጣም ጥሩ ነው። እያንዳንዱ ነገር መመርመር እጅግ በጣም ጥሩ ነው። ማጥናት ጥሩ ነው። ስናጠና፣ ስናይ፣ ስንመረምር ለእኛ ብቻ አይደለም ለወዳጅ ዘመዶቻችንም ይጠቅመናል። ስለዚህ ስምንተኛ ዙር ላይ ልትመጡ ያሰባችሁ ሰዎች ልክ በእንደዚህ አይነት ሁኔታ የሆናችሁ ሰዎች ብትሆኑ እኔንም አይከብደኝም፣ ለእናንተም እጅግ በጣም ጥሩ ነው። So እናንተ የምትፈልጉት ቦታ ላይ ማድረስና ከዛ ያው አንዳንድ የምናደርጋቸው ሂደቶች አሉ። ከነዛ ሂደቶች በኋላ በደንብ አድርገን ያለውን ነገር ለማስተካከል እንሞክራለን። እንግዲህ ያው ነጋዴው ያለው ተነሳሽነት ያለው motive እጅግ በጣም ደስ ይላል። በተለይ ክልል ላይ ያሉት ደግሞ አለው በጣም ይገርማል። አሁን ላይ እንኳን ከመጡት ውስጥ ከአፋር አለ፣ ከአዳማ አለ፣ ከዲላ አለ፣ ከነቀምት አለ፣ ሻሸመኔ አለ፣ ከወልቂጤ አለ። ከተለያየ ክፍለ ሀገሮች ነው እየመጡ ያሉት። ያው አዲስ አበባን ጨምሮ አዲስ አበባም በጣም ብዙ አሉ። በየትኛውም ሴክተር ላይ ያሉ እንግዲህ በተቻለን አቅም ጥሩ ነገር ለማድረግ እንሞክራለን። ስምንተኛ ዙር website ላይ www.binybaba.com በሚል ገብታችሁ contact ማድረግ ትችላላችሁ። እንዲሁም ደግሞ bio ላይ ባለው ስልክ እየደወላችሁ መመዝገብም ሆነ contact ማድረግ ትችላላችሁ።
ሰላም የቢኒ ባባ ወዳጆች፣ እንዴት ናችሁ? www.binibaba.com ብላችሁ search ካደረጋችሁ official የቢኒ ባባን website ታገኛላችሁ። በዚህ በ official የቢኒ ባባ website ላይ የእሱን ማግኘት የምትችሉበት ስልክ ቁጥሮች፣ email address ኦች፣ የቢሮ አድራሻውን ታገኛላችሁ። ከዛም በተጨማሪ የተለያዩ የ social media ገጾቹን ቲክቶክ፣ ዩቲዩብ፣ ቴሌግራም የመሳሰሉትን ማግኘት ትችላላችሁ። በ website ኡ ላይ ብዙ የተካተቱ መረጃዎች ስላሉ እነሱን ውስጥ ላይ ገብታችሁ ማየትና ለእናንተ የሚመቻችሁ መጠቀም ትችላላችሁ። የ business advisory፣ የ real estate development፣ logistic service፣ ቪዛ ቢኒ ባባ ከሚሰጣቸው አገልግሎቶች ስር ናቸው። እንዲሁም ደግሞ library section ላይ ደግሞ ከሄዳችሁ የተለያዩ document ኦችን ወይም ደግሞ ከ foreign exchange rate ጋር፣ ከ Ethiopian passport፣ e-service portal እንዲሁም ደግሞ የተለያዩ አይነት የውጭ ምንዛሪ ጋር የተገናኙ document ኦችን ታገኛላችሁ። እንዲሁም ደግሞ book today ብላችሁ ወይም ቀጠሮ አስይዛችሁ ቢኒ ባባን አግኝታችሁ ማዋራት ትችላላችሁ። ይሄ website ብዙ ጠቃሚ መረጃዎች ስላሉት ውስጥ ላይ ገብታችሁ እንድትመለከቱ ለእናንተ ተሆን ይመቻችሁ።
ያው እኔ ደግሞ filter ማድረግ ባለብኝ መንገድ filter እናደርግና እንግዲህ ስምንተኛ ዙር ላይ አብረን የምንመጣ ሰዎችን አንድ ላይ አብረን እንመጣለን ከቅርብ ጊዜ በኋላ። እስከዛ ድረስ ልንዘገጃጅ ይገባል። ይህ በእንዲህ እንዳለ ይህንን ቪዲዮ በተቻላችሁ አቅም ለወዳጅ ዘመዶቻችሁ በደንብ አድርጋችሁ share አድርጉ፣ copy link አድርጉ፣ subscribe አድርጉ፣ የሚደረገውን ሁሉ ነገር አድርጉ። ወዳጅ ዘመዶቻችሁ ወይም ደግሞ ይህ ቪዲዮ የሚጠቅመው ሰው፣ መነገድ የሚፈልግ ሰው፣ import ማድረግ የሚፈልግ ሰው እንዲደርሰው። ሌላው የቲክቶክ Creative Award ላይ ይሄ ብቻ ነው እንዲ ያለኝ ወዳጅ እያልኩኝ ነው እና እቺ ብቻ ናት ያላችሁኝ ወዳጅ 400 ምናምን ሰው ብቻ ነው ወይስ ሌሎቹን መርጣችሁ ተዋችሁኝ? አመሰግናለሁ ለ400 ምናምኑ እንዲሁም ደግሞ ላላችሁኝ follower ኦች ይህን ለማለት ነው። እስካሁን ያው ስለ ንግድ፣ ስለ import ሁላ ነገር አውርተናል። ይህ ሁሉ የሚሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል፣ የትኛውንም ዋጋ። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you።